አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ በኃያሉ በእግዚአብሔር ስም እንደምን ሰነበታችሁ? አሜን። በቸርነቱ የሚጠብቀን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ ጸሎት በሚል ርዕስ ለተከታታይ የሚቀጥል ትምህርት እንጀምራለን። ጸሎት ሰፊ ትምህርት ያለው ነው። በፍትሐ ነገሥት አንቀጽ 14 የተዘረዘሩ ትምህርቶች አሉት። ዛሬ የመግቢያውን ነው የምናየው። እግዚአብሔር አምላካችን ሁላችንም ምስጢሩን ይግለጽልን። ጸሎት ማለት ምንድን ነው ከተባለ፣ ጸሎት ማለት የሰው ልጅ እግዚአብሔርን እያመሰገነ፣ ባለፈው እያመሰገነ በሚመጣው እየለመነ ከእግዚአብሔር ጋር የሚነጋገረው ንግግር ነው። ወይም የሰው ከእግዚአብሔር ጋር መነጋገር ጸሎት ይባላል። በአስተብቅዖ፣ በእንባ፣ በንስሐ እግዚአብሔር የሚጠይቅበት ወይም ስላደረገለት ነገር እግዚአብሔር የሚያመሰግንበት መንገድ ነው ብሎ ነው ፍትሐ ነገሥቱ የሚገልጸው። ከዛው አያይዞ ግን ወይትአመን በእግዚእናሁ፣ በጌትነቱ በማመን፣ የምንለምነው ጌታ መሆኑን አውቀን አምነን ነው እና አምላክነቱን አምነን። እንግዲህ ጸሎት በውስጡ ልመና ብቻ አይደለም፣ ምስክርነትም አለው። አሁን አንተ ውእቱ እግዚአ አጋእዝት ወንጉሠ ነገሥት ባልን ጊዜ የእሱን ጌትነቱን ንጉሥነቱን መናገራችን ነው። ስለዚህ ወይትአመን በእግዚእናሁ ብሎ የገለጸው በጌትነቱ በማመን፣ ጌትነቱን በመመስከር የሚጸለይ፣ ወበተአምኖ በአበሳሁ፣ ሰውየው ደግሞ የሰራውን ኃጢአት ጌታዬ ሆይ ሳይገባኝ እንዲህ እንዲህ አድርጌ ይህን ይህን ሰርቼ በድያለሁ ብሎ የሰራውን ኃጢአት አምኖ ለጌታው እየነገረ የስርየተ ኃጢአት የሚለምንበት ክፍል ነው ጸሎት። ወኀሢሥ እምኔሁ በዘያሠምሮ ቦቱ፣ እግዚአብሔርን ደስ የሚያሰኝበትን ነገር በመፈለግ ነው የሚጸልየው። እግዚአብሔርን ደስ ለማሰኘት ማለት ከኃጢአት ነጽቶ ንስሐ ገብቶ አምላክነቱን መስክሮ ጌትነቱን መስክሮ አምኖ እግዚአብሔርን ደስ ለማሰኘት ነው። ሕጉን በመጠበቅ፣ ሕግ ስለሆነ አንዱ ጸሎት ሕግ ስለሆነ ጌታችንም ሲያስተምር ስትጸልዩ እንዲህ እንዲህ አድርጉ ብሎ መስፈርት ሰርቶለታል ጸሎትን እና በዚያ መንገድ ነው የሚጸለየው። ስለዚህ ይሄ መግቢያው የጸሎትን define ያደረገበት የተረጎመበት መንገድ ነው ፍትሐ ነገሥቱ። ከዚያ በኋላ ቋሚ ስድስት ያህል ቅድመ ሁኔታዎችን አስቀምጧል ፍትሐ ነገሥቱ። የመጀመሪያው ምንድን ነው? መቅድመ ኩሉ ከመ ይቁም በእገሪሁ ይላል። ከሁሉ አስቀድሞ ለጸሎት የሚዘጋጀው ሰው ወይም የሚጸልየው ሰው በሁለቱ እግሮቹ ጤነኛ ከሆነ ማለት ነው፣ አካሉ ሙሉ አካል ካለው በሁለት እግሮቹ ቀጥ ብሎ መቆም፣ ቁሞ መጸለይ። ጸሎት በእርግና በሕፃንነት ወይም በደዌ ምክንያት ካልሆነ በስተቀር ተቀምጦ ወይም ተኝቶ አይጸለይም፣ ሙሉ ጤና ያለው ሰው። ነገር ግን እድሜያቸው እጅግ በጣም የገፋ መቆም የማይችሉ አረጋውያን በደዌ ምክንያት ወይም ደግሞ ለመቆም የማይቻላቸው የአካል ጉዳት ያለባቸው ሰዎች ካሉ እነሱን አያካትትም። ይሄ ሙሉ አካል ያለው ሰው ግን የመጀመሪያው የጸሎት መስፈርት ቀጥ ብሎ መቆም ነው። ከጥንት ጀምሮ አባቶቻችን ጸሎትን በዚያ መንገድ ነው የሰሩት። በጽባሕ እቀውም ቅድሜከ ወአስተርኢ ለከ ነው ቅዱስ ዳዊትም። በጠዋት ተነስቼ ቁሜ በፊትህ በደሌን ሰውነቴን ብቻ ሳይሆን ልቤን ሳይቀር ገልጬ ላንተ እናገራለሁ ብሎ ገልጿል። እና የመጀመሪያው ቁሞ መጸለይ ነው የመጀመሪያው ሕግ። ከዚያ ያለፈ ደግሞ ወዳግም ቀኒተ ሐቌ በዝናር ይላል። ወገቡን መታጠቅ እንግዲህ በተገኘው ነው። ባህታውያኑ በትልቅ ዝናር ወይም መቃድ ወገባቸውን ይታጠቃሉ። እኛም ደግሞ ባለን በአቅማችን በልብሳችን ቢሆን አደግድገን መታጠቅ። ጌታችን በሉቃስ ወንጌል ምዕራፍ 12 ቁጥር 35 ላይ ወይኩን ቅኑተ ሐቌክሙ ብሏል። ስትጸልዩ ወይም ስትኖሩ ወገባችሁ የታጠቀ ይሁን። የመጀመሪያው ስርዓተ ጸሎት፣ ሁለተኛው ግን በንጽህና ዝናር ታጥቃችሁ ኑሩ ማለት ነው። ንጽህናን እንደ ቀበቶ እንደ ዝናር አድርጋችሁ ታጥቃችሁት ኑሩ ስለሚል ቀኒተ ሐቌ ሁለተኛው ሕግ ነው። እግረ መንገዳችን ጌታችን በአይሁድ እጅ ተይዞ በገመድ መታሰሩ፣ ወገቡን በገመድ መታሰሩን ጭምር እናስብበታለን ማለት ነው። እያንዳንዱ ነገራችን ከቀራንዮ ስለማይወርድ። ሌላ ሶስተኛው ፍትሐ ነገሥቱ የሚያስቀምጠው ወሣልሲቲኒ መይጠ ገጽ መንገለ ምሥራቅ። ሶስተኛው ደግሞ ከዚያው ካሉበት ቦታ ሆኖ ፊትን ወደ ምስራቅ ማዞር ነው። ወደ ምስራቅ ቆሞ መጸለይ ተገቢ ነው። እንግዲህ ምስራቅ ማኅደረ እግዚአብሔር፣ ምዕራብ ማኅደረ ዲያብሎስ። ምስራቅ ሙጻአ ብርሃን፣ የብርሃን መውጫ ነው። ምዕራብ ደግሞ የጨለማ መምጫ ነው፣ ወይም የብርሃን መግቢያ ነው። እመቤታችን ምስራቅ ተብላለች፣ ጌታችን ብርሃን ተብሏል። በምስጢራዊነት ወደ ምስራቅ መዞር ማለት ወደ ጌታችን መዞር ማለት ነው። በቅዳሴ ጊዜ ውስተ ጽባሕ ነጽሩ ይላል።
ወደ ምስራቅ ተመልከቱ ባለ ጊዜ ወደ ጌታችን፣ ወደ ሕገ ወንጌል፣ ወደ ዕለተ ምጽአት፣ ወደ እመቤታችን ዓይነ ልቡናችሁን አቅኑ ማለት ስለሆነ በጸሎትም ሰዓት በአካል ወደ ምስራቅ በልቡና ወደ እግዚአብሔር መዞር ማለት ነው። ፍትሐ ነገሥቱም እዚያው ሲያብራራው ምስራቅ ማለቱ ምንድን ነው? ገጽ ዘይቤ የሚለው ክርስቶስን ነው። ወደ ክርስቶስ መዞር ማለት ነው። ምስራቅ የብርሃን መውጫ ስለሆነ እውቀትን የሚያድል እውቀትን የሚሰጥ ወደ ሆነው ወደ ባሕርይ አምላክ ወደ ክርስቶስ መዞር ማለት ነው ብሎ ስለገለጸው ወደ ምስራቅ መዞር ይሄ የወጣኔ ነው። ለፍጹማን ጊዜ እንደማይወሰንላቸው ቦታ የማይወሰንላቸው ወደ ምስራቅ ወደ የትኛውም አቅጣጫ ዞረው በማንኛውም ሰዓትና ጊዜ ይጸልያሉ። በአጠቃላይ በዛሬውም በሚቀጥለውም ክፍል የምናያቸው የጸሎት ስርዓታት በቋሚነት በእኛ ለወጣንያኑ ለመላው ክርስቲያን የተሰሩ ናቸው እንጂ በፍጹምነት ያሉት ከሕግ አበዊነሰ መልዕልተ ሕግ እሙንቱ ነው። እነሱ በዚህ ሕግ የሚመሩ አይደሉም። ለእነሱ ፀሐይ ክርስቶስ በአራት ማዕዘን ስለሚታያቸው ምስራቅ በዚህ ነው፣ ምዕራብ፣ ሰሜን ብለው የሚባል ነገር የለባቸው። ምሉእ እግዚአብሔር በምልአት ከታያቸው እነሱ በቆሙበት በምልአት ወደ ሁሉም አቅጣጫ ይጸልያሉ። እና ይሄንን እኛን ደካሞቹን ወጣንያኑን እና መላውን ክርስቲያን ይመለከታል። ሁሉ ከዛ ብቃት ስለማይደርስ፣ ስለዚህ ወደ ምስራቅ እንግዲህ ጌታችን ያረገው ከኢየሩሳሌም ወደ ምስራቅ ወደ ደብረ ዘይት ሂዶ ሐዋርያትን ይዞ ሂዶ ቢታንያ ሆኖ ነው ያረገው። ኋላም ወይቀውም እገሪሁ ለእግዚእ ኢየሱስ እንተ መንገለ ምስራቅ፣ እንተ መንገለ ጽባሒሃ ለኢየሩሳሌም፣ ወይቀውም እገሪሁ ለእግዚእ ኢየሱስ ውስተ ደብረ ዘይት እንተ መንገለ ጽባሒሃ ለኢየሩሳሌም ይላል ዘካርያስ። ያን ጊዜ በዕለተ ምጽአት ጌታችን እግሮቹ በደብረ ዘይት ይቆማሉ፣ ይኸውም ከኢየሩሳሌም በስተ ምስራቅ ነው ስለሚል ነገረ ምጽአቱን ማሰብ ማለት ነው። ወደ ምስራቅ መዞርና ወደ ምስራቅ መዞር ወደ እመቤታችን፣ ወደ ጌታ፣ ወደ ነገረ መስቀሉ፣ ወደ ምጽአቱ መዞር ማለት ነው በሕሊና። አራተኛው አቲበ ገጽ በአምሳለ ትእምርተ መስቀል እምላዕል ኀበ ታሕት ወእምየማን ወእምፅግም ኀበ የማን ይላል። ከላይ ወደ ታች፣ ከግራ ወደ ቀኝ ማማተብ። ይህ ሁሉ ጊዜ የተለመደ የጸሎት ስርዓታችን ነው። ከላይ ወደ ታች፣ ከግራ ወደ ቀኝ እናማትባለን። ይሄ ከላይ ወደ ታች ማማተባችን ከሰማየ ሰማያት መውረዱን፣ ከግራ ወደ ቀኝ ማማተባችን በጸጋማዊ ግብር በጸጋማዊ ሀልዎት የነበርነውን እሱ ራሱ ከሰማየ ሰማያት ወርዶ ከግራ ወደ ቀኝ እንደመለሰን፣ ከትሕትና ወደ ልዕልና፣ ከሐሳር ወደ ክብር፣ ከሲኦል ወደ ገነት እንደመለሰን እንመሰክርበታለን። በዛ ላይ ደግሞ አራቱ ማዕዘን በገለጥን ጊዜ ጌታችን በቀራንዮ የተሰቀለውን መስቀል እናመለክታለን። ሰዲደ አጋንንትም ነው። አጋንንትን ለማባረር ለማራቅም ይህንን ስርዓት እንፈጽማለን እና ፍትሐ ነገሥቱ በዚህ መንገድ እንድናማትብ ያዘናል። ሰይጣናትም በዚህ ወገን ጌታችን በሉቃስ 11 ላይ እኔ በእግዚአብሔር ጣት የማወጣቸው ከሆነ አጋንንትን ልጆቻችሁ በምን ያወጧቸዋል ብሏል። ዝሰ አጻብዕተ እግዚአብሔር፣ የእግዚአብሔር ጣት ነው ሲሉ እኔ በእግዚአብሔር ጣት የማወጣቸው ከሆነ ልጆቻችሁ አጋንንትን በምን ያወጣሉ ብሏል። እና ጣት መባረኪያ የሆነው አጋንንትን ስለሚያባርር ጭምር ነው። እና አራተኛው አቲበ ገጽ ነው። አምስተኛው አንብቦተ ቃላተ ጸሎት በፍርሃት ወበረዓድ ይላል። ፈርቶ እየተንቀጠቀጡ የተሰሩ፣ የተጻፉ፣ የተዘጋጁ ጸሎቶችን በፈሪሃ እግዚአብሔር ሆኖ ያለ ድፍረት ያለ ትምክህት ማንበብ፣ ጸሎቶቹን ማድረስ። ስናነብ ምንድን ነው? ወአንብቦቱ ትኩን ዘባቲ ይከውን መንፈስ ዘያንሰሐስሕ መንገለ ፈጣሪሁ ይላል። ልቡናችን ከእግዚአብሔር ጋር የሚገናኝበት ተመስጦ ያለበት ማለት ነው። መንፈስ ወደ እግዚአብሔር አንሳሶ የሚያደርግበት፣ እግረ ሕሊናችን ወደ ሰማየ ሰማያት ወጥቶ በዙሪያችን ያለውን በመርሳትና በመዘንጋት ወይም ባለማዳመጥ ልቡናችን ከእግዚአብሔር ጋር አልዕሉ ሕሊናክሙ ይለናል ሁልጊዜ ዲያቆኑ በጸሎት። እና ሕሊናችን ከፍ አድርገን በጥንቃቄ ፊደል ሳንገድፍ ሳንቸኩል በጥንቃቄ አባቶቻችን የሰሯቸውን ጸሎቶች ማንበብ። ይሄ የተጻፈ ጸሎት ቤተክርስቲያን አንድ ያደርጋታል። ከሌሎቹ በተለየ መንገድ ኦርቶዶክስ ቤተክርስቲያን የምትታወቅበት የተጻፉ ጸሎቶች አሏት። ለምሳሌ አቡነ ዘበሰማያት በየትኛውም ቦታ በአንድ ቀን በሚሊዮን የሚቆጠር ኦርቶዶክሳዊ አቡነ ዘበሰማያት ይደግማል። በየትኛውም ቦታ ያለ ኦርቶዶክሳዊ አንድ ቅዳሴ፣ አንድ ማህሌት ይቆማል እና ይሄ አንድነት ነው። በየቀኑ የሚነበቡት ወንጌሎቹም በግጻዌ ተዘጋጅተዋል እና ይሄ የቤተክርስቲያንን አንድነት የበለጠ በየትኛውም ክፍለ ዓለም ይኑር ዛሬ የሚቀደሰው ቅዳሴ፣ የሚነበበው ወንጌል፣ ጳውሎሱም ምስባኩም የግላችን ድክመት ኑሮ ካላዛባነው በስተቀር ያው ነው፣ አይቀያየርም፣ አይለዋወጥም። እና የተጻፈ ጸሎት ነገረ ቤተክርስቲያንን ከምንረዳበት መንገድ አንዱ ነው። ቤተክርስቲያንን ህብረታዊነት፣ አንድነት የሚያሳይ ነው እና አምስተኛው ጸሎቱን በሚገባ የተጻፈውን ጸሎት በሚገባ ማንበብ።
ስድስተኛው እና ፍትሐ ነገሥቱ የመጨረሻ ከመግቢያ ላይ እንደ ሕግ አድርጎ ካስቀመጣቸው ስድስተኛው አስተብርኮ ሰጊድ፣ አስተብርኮ በጉልበት መንበርከክ፣ ሰጊድ በግንባር መሬት ነክቶ መመለስ፣ አድንኖም አለ ጎንበስ ብሎ መቃናት። ይሄኛው የጸሎት ክፍል ነው። እንግዲህ ራሱን ችለን በሌላ ክፍል ስግደትና አስተብርኮ ምንድናቸው፣ መቼ መቼ ይደርሳሉ፣ የሚከለከሉት መቼ ነው፣ ለምን ይጠቅማሉ የሚሉትን ለብቻቸው እናየዋለን። ፍትሐ ነገሥቱ ግን መግቢያ ላይ ከጸሎት ጋር ስግደት አብሮ እንደሚከናወን ሲገልጽ እነዚህን አስቀምጧል። ከስድስቱ ውጭ ያስቀመጣቸው ደግሞ ሰፊሐ አእዳውና አንቃዕዶ ሕሊና የሚሉ አሉ። አንድ ሰው ለጸሎት ሲቆም እጆቹን ይዘረጋል ወደ እግዚአብሔር፣ እጆቹን ዘርግቶ ይጸልያል። ምናልባት ግን ለሰፊሐ አእዳው የማይችልበት ሁኔታ ከሆነ ለእመ ኢትክል ሰፊሐ እዴከ ስፍሖ ለሕሊናከ፣ እጅ ዘርግተህ መጸለይ የማትችል ከሆነ ቢያንስ ሕሊናህን ወደ እግዚአብሔር ዘርጋው ስለሚል እጃችን መዘርጋት በማንችልበት ሰቂለ ሕሊና ነገረ መስቀሉን፣ ሞቱን፣ ሕማሙን፣ ፍቅሩን፣ መገቦቱን በማሰብ ይጸለያል እና ሰፊሐ አእዳው አለ። ከዚያ በኋላ ዘቢጠ እንግዳ ይላል። በተለይ ሉቃስ ምዕራፍ 18 ቁጥር 13 ላይ የተቀመጠው የፈሪሳዊና መጸባሃዊው ወደ ቤተ መቅደስ ገብተው ሲጸልዩ ፈሪሳዊው እየተመካ እጾማለሁ፣ እጸልያለሁ፣ ይህን አደርጋለሁ እያለ ሲመካ፣ መጸባሃዊው ግን አንገቱን ደፍቶ ደረቱን እየደቃ ሰማዩን ለማየት እንኳ ቀና ብሎ ለማየት ሳይደፍር እየጸለየ ስለነበረ ማንኛውም ሰው ለጸሎት ሲቆም ቤቱን ዘግቶ በሰው ፊት አይደለም፣ ይሄ በሰው ፊት አይደረግም። ቤቱን ዘግቶ ደረቱን እየደቃ ቢጸልይ የበለጠ ኃጢአቱን እያሰበ ሞተ ወልደ እግዚአብሔርን፣ ግፋ ሰማዕታትን፣ የራስን ኃጢአት የወንድምን ኃጢአት እያሰቡ በዚህ መንገድ እንደሚጸለይ ፍትሐ ነገሥቱ ያስቀምጣል። ብካይ የሚለው ለሚቻለው ነው። ለሁሉ ስለማይቻል፣ ልቅሶ ለሁሉ ስለማይቻል ወብካይ ለዘይትከሃሎ ከመ አበው ከመ ዳዊት ወአበው ቅዱሳን ይላል። ከመ ዳዊት ወአበው ቅዱሳን፣ እንደ ዳዊትና እንደ አበው ቅዱሳን የሚቻለው ካለ እያለቀሰ ቢጸልይ መልካም ነው ይላል እና በዚህ ከላይ አዳም ቀጥሎ ዳዊት፣ እነ ቅዱስ ጴጥሮስ፣ እነ ቅዱስ አርሳኔዎስ በእንባ መጸለይ የታወቁ ናቸውና የሚቻለው ሰው ካለ የራሱን ኃጢአት የወንድሙን ኃጢአት እያሰበ ሞተ ወልደ እግዚአብሔርን ግፋ ሰማዕታትን እያሰበ ቢያለቅስ ያ እንባው ቁርባን። ማር ይስሐቅ የተባለው ቤተክርስቲያን ሊቅ ከመጻሕፍት መነኮሳት አንዱ ቤተክርስቲያን መጽሐፍ ምን ይላል? ቁርባናቲሆሙ ለጻድቃን አንብዐ አዕይንቲሆሙ፣ የጻድቃን ቁርባናቸው የዓይናቸው እንባ ነው ስለሚል እንደ ቁርባን ይሆንለታል ይላል እና እነዚህን ጨምሮ መጸለይና እግዚአብሔርን ማገልገል በጸሎት እግዚአብሔርን መጠየቅ ከእግዚአብሔር ጋር የሚያገናኝ ስለሆነ ሁላችንም ጸሎታችን ስንጸልይ በዚህ መንገድ እነዚህን መስፈርቶች አሟልተን እንድናደርግ እግዚአብሔር አምላካችን ይርዳን። ጸሎተ አበውን የሰማ አምላክ የእኛንም ጸሎታችን ይስማ። ይቆየን።